ሰዎች መጠቀሚያ መሆን ሰልችቷችኋል? ብዙ በዙሪያችሁ ያሉ ሰዎች ያላችሁን እውቀት፣ ያላችሁን ክህሎትና ገንዘብ እየተጠቀሙ እንደ ሸንኮራ ምጥጥ አድርገው ከጨረሷችሁ በኋላ የሚጥሏችሁ አይነት ሰው ናችሁ። እንዲህ አይነት መጥፎ ማንነት ነው ያላችሁ። ይህን ማንነት እንድታስተካክሉ የሚያግዟችሁን ቆንጆ ባህሪዎች በዚህ ቪዲዮ አካፍላችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አደራ አንዷም ወደ መሬት ጠብ እንዳትል ወደ ተግባር ቀይሯት። ሰላም ውድ የሊቃውንት ቤተሰቦች፣ በማንነት በባህሪና በአስተሳሰብ ከፍ እንድትሉ እንድታድጉ የሚያደርጓችሁን ሀሳቦች በዚህ YouTube channel አካፍላለሁ። Subscribe፣ share ማድረጋችሁን እንዳትረሱ። ዛሬ በዚህ ቪዲዮ በሰዎች መጠቀሚያ ከመሆን ራሳችንን እንዴት መከላከል እንችላለን? አብዛኛው በዙሪያችን ያሉ ሰዎች እየተጠቀሙን ያለንን እውቀት፣ ገንዘብ፣ ማንኛውም ነገር ሊሆን ይችላል፣ እየተጠቀሙ ለራሳቸው purpose እኛን እየጎዱን ከሆነ ይህ ማንነት ካለን እንዴት ማስተካከል እንደምንችል ቆንጆ ባህሪዎችን አካፍላችኋለሁ። ብዙ ጊዜ በነገራችን ላይ ሰዎች እየተጠቀሙ የሚሸሹ ለምን እንደሆነ ታውቃላችሁ? ዋነኛው ምክንያት ለራሳችን ትልቅ ቦታና ክብር ስለሌለን ነው። እኔ ሁሌ ቪዲዮች ላይ አካፍላለሁ። ለሊቃውንት በጣም ትልቅ ክብርና ትልቅ ቦታ ነው ያለኝ። ራሴን ከፍ አድርጌ ነው ማየው። በህይወት የሰራኋቸውን ነገሮች፣ የምሰራቸውን ነገሮች፣ ህልሜን፣ everything፣ ባህሪን፣ character ኤን፣ ያለኝን ነገር ትልቅ ቦታ፣ ትልቅ respect ሰጠዋለሁ። ስለዚህ ማንም መቶ ሊያናንቀኝ፣ ማንም መቶ ተጠቅሞብኝ ሊሄድ በፍጹም አይችልም። እንዲህ አይነት ማንነትን ገንቡ። ለራሳችሁ ትልቅ ቦታና ክብር ከሌላችሁ ብዙ ጊዜ ሰዎች ይጠቀሙባችኋል። ይህንን ባህሪ ግን ማስወገድ ይቻላል። በሂደት በ process እንዲህ አይነት ሰው ከሆናችሁ ማስተካከል ትችላላችሁ። መጀመሪያ ማድረግ ያለባችሁ ነገር ተከታይ አለመሆን ነው። ብዙ ጊዜ ያው ይሄኛው ሚዲያ ይሄኛው ዘመን እንግዲህ ይታወቃል፣ የ follower ኦች ዘመን ነው። Follower ስንል በ social media ላይ ምናምናም ሳይሆን በህይወት ባላችሁ ባህሪ፣ ባላችሁ ጸባይ፣ ከጓደኛችሁ፣ ከቤተሰባችሁ፣ ከወንድማችሁም ጋር ሊሆን ከ any relationship ከመሰረታችሁ ሰው አንጻር የእሱ ተከታይ የሚሆን፣ የእሱ አጨብጫቢ መሆን፣ የእሱ አለቅላቂ መሆን አይነት ባህሪ ካላችሁ ብዙ ጊዜ ሰዎች ያን ባህሪ ካነበቡ ከእናንተ ተጠቅመውባችሁ ነው ላሽ የሚሏችሁ። ስለዚህ ሁሌ የሰዎች መጠቀሚያ መሆን ካልፈለጋችሁ መጀመሪያ መላበስ ያለባችሁ ባህሪ ተከታይ መሆንን ማቆም ነው። ወንድም ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የቅርብ ቤተሰባችሁ ሊሆን ይችላል። ስለዚህ እሱን መከተል፣ ለእሱ ማሽላላት ምናምን የምታበዙ አይነት ሰዎች ከሆናችሁ ይህን ባህሪ ወዲያውኑ አብዛኛው ሰው በዚህ ዘመን ካነበበባችሁ በእርግጠኝነት ተጠቅሞባችሁ ወይ ገንዘባችሁን ወይ እውቀታችሁን ወይ ያላችሁ ነገር ተጠቅሞባችሁ ላሽ ነው የሚላችሁ። ስለዚህ ምን መሆን የለባችሁም? ተከታይ follower መሆን የለባችሁም። የራሳችሁ አቋም፣ የራሳችሁ ብቃት፣ የራሳችሁ ችሎታ፣ የራሳችሁ confidence ያላችሁ ሰዎች መሆን አለባችሁ። ስለዚህ ተከታይ ከሆናችሁ፣ ሂድ ስትባሉ የምትሄዱ፣ ና ስትባሉ የምትመጡ አይነት ምናምን ሰው ከሆናችሁ በእርግጠኝነት ብዙዎች ተጠቅመውባችሁ ነው የሚተፏችሁ። ስለዚህ ተከታይ ከመሆን ይልቅ መሪ ወደ መሆን ባህሪ ነው፣ በራሳችሁ ነገሮችን ወደ ማድረግ አይነት ባህሪዎች ከመጣችሁ በእርግጠኝነት ከሰዎች መጠቀሚያነት ራሳችሁን ትታደጋላችሁ። በሁለተኛ ደረጃ የሰዎች መጠቀሚያ እንዳንሆን የሚያግዘን ባህሪ የውሳኔ ሰው መሆን ነው። በእርግጠኝነት ማንኛውም ሰው ውሳኔ ላይ ደካማ እንደሆናችሁ ካየ፣ በራሳችሁ እንደማትተማመኑና እንደምትጠራጠሩ ካየ በእርግጠኝነት በሆነ መንገድ እናንተን ስለመጠቀም ያስባል። በሆነ መንገድ ራሱን benefit የሚያደርግ ነገር እንድትሰሩለትና ከዛ ላሽ ብሏችሁ ለመሄድ ያስባል። ስለዚህ ውሳኔ ላይ ጠንካራ መሆን አለባችሁ። መወሰን መቻል ማትችሉ፣ ለመወሰን ሰው የምትጠይቁ፣ በህይወታችሁ ማንኛውም ትንሽ ውሳኔም ሊሆን ይችላል። ለእያንዳንዱ ትንንሽ ውሳኔ ሰዎችን የምትጠይቁ፣ ሰዎችን የምታማክሩ፣ በራሳችሁ ማትራመዱ አይነት ሰው ከሆናችሁ ይህን ሰዎች ካነበቡባችሁ ይህን ባህሪ በእርግጠኝነት መጠቀሚያ ነው የሚያደርገው። አይ እሱ እኔ ያልኩትን ያደርጋል ወደሚል አይነት mentality ይወስደዋል ሰውየውን ማለት። ስለዚህ እሱ የሚለውን ነገር እንድታደርጉ push ወደ ማድረግና ለሚፈልገው purpose እናንተን አድርጎ እንዲበላ ምጥጥ እንዲያደርጋችሁ ይዳርጋችኋል። ስለዚህ ከዚህ ባህሪ ለመውጣት የውሳኔ ሰው መሆንን መለማመድ አለባችሁ። ይሄን ከትንሽዬ ነገር ጀምሮ እቃ ከመግዛት፣ እቃ ስትገዙ ሊሆን ይችላል። የሆነን ሰው የሆነ ቦታ ለመሄድ ከጓደኞቻችሁ ጋር ስታወሩ ሊሆን ይችላል። ወይ ሄዳለሁ ወይ አልሄድም ብሎ መወሰን ሊሆን ይችላል። በተለያዩ ትንንሽ ባህሪዎች የውሳኔ ሰው መሆናችሁን ካሳያችሁ፣ አቋማችሁን፣ ብቃታችሁን ካሳያችሁ በእርግጠኝነት የሰዎች መጠቀሚያ ከመሆን ራሳችሁን ትታደጋላችሁ። በሶስተኛ ደረጃ boundary ዎች ይኑሯችሁ። ገደብ፣ ቀይ መስመር የምትሉት ነገር በህይወት ያስፈልጋችኋል። ለጓደኝነት፣ ለቤተሰብ፣ ለጨዋታ፣ ለቀልድ፣ ለፌዝ፣ for everything የሆነ boundary ማስመር አለባችሁ። ስለዚህ አሁን እኔ ጋር ጓደኞች ስንሰበሰብ ሊቃውንት የማይወዳቸው የሆነ ሲነሳ ማለፍ የሌለባቸውን boundary በእርግጠኝነት ያውቃሉ። በእርግጠኝነት ለምሳሌ ከእናቴ ጋር የተገናኙ negative ነገሮች፣ ስድቦች ምናምን ቢመጡ አፍንጫውን እንደምሰብሩለት ማንኛውም የሆነ boundary አለኝ ማለት ነው። እኔ ማላስነካቸው፣ አቋሜ የምላቸው፣ የምደራደርባቸው ብዙ ባህሪዎች አሉ። ስለዚህ ከቃላት፣ ከስድብ፣ እንደ ቀልድ መሰዳደብ ምናምን፣ እርስ በርስ መላገጥ ምናምን ሊሆን ይችላል። ስለዚህ የምታስለምዱትን ነገር እናንተ በባህሪያችሁ ታውቃላችሁ። ስለዚህ ግን boundary ካላችሁ፣ የሆነ ሰዎች ማያልፉበት መስመር ካሰመራችሁ በእርግጠኝነት ሰዎች ማይጠቀሙባችሁ፣ ሰዎች እንደ ሸንኮራ መጠው ማይጥሏችሁ አይነት ሰዎች ትሆናላችሁ። ለምን? እዛ ቦታ ላይ ሲደርስ ያ ሰውዬ ምን ማድረግ እንዳለበት ስለእናንተ ያውቃል፣ ስለእናንተ ባህሪ ያውቃል፣ ስለእናንተ ማንነት ያውቃል። ስለዚህ ያን boundary set ካደረጋችሁ በእርግጠኝነት ከሰዎች መጠቀሚያነት ራሳችሁን ትታደጋላችሁ። ስለዚህ በጓደኝነት ላይ boundary ይኖራችሁ፣ እስከ ድረስ እንደምትሄዱ፣ እስከ ስንት ሰዓት አብራችሁ እንደምታመሹ ምናምን፣ ፍቅረኛ ምናምን ሊሆን ይችላል። በነገራችን ላይ እስከ ስንት ሰዓት አብራችሁ chill እንደምታደርጉ፣ አብራችሁ ጃምቦ እንደምትጠጡ you have to decide። Boundary ሊኖራችሁ ይገባል። ስንት ጃምቦ እንደምትጠጡ ምናልባትም ሊሆን ይችላል በነገራችን። ስለዚህ ጓደኝነታችሁ ላይ boundary፣ ቤተሰባዊነታችሁ ላይ boundary፣ የተለያዩ life area ኣችሁ ላይ boundary ዎች ካስቀመጣችሁ በእርግጠኝነት ሰዎች እናንተን ከመጠቀም ፈርተውም ሊሆን ይችላል፣ አክብሯችሁም ሊሆን ይችላል፣ ዞር ሊሉ ይችላሉ። ስለዚህ boundary ዎች set አድርጉ። ሌላኛው የሰዎች መጠቀሚያ እንዳትሆኑ የሚያግዟችሁ ባህሪ ቁጥብ መሆን ነው። Especially አንደበተ ርቱዕና ቁጥብ መሆን። Speaking skill ኣችሁን በደንብ አዳብሩ። በእርግጠኝነት በጓደኞቻችሁ ላይ ወይም circle of influence ኣችሁ ላይ ይሄን ነገር ታዩታላችሁ። የሆነ ማውራት የሚችል፣ መናገር የሚችል፣ communicate በደንብ ማድረግ የሚችልን ሰው ሰዎች ደፍረው ለመጠቀምና እሱ ሰዎች ደፍረውት ሊጠቀሙትና ያለውን skill ተጠቅመው ሊተፉት አይሞክሩም። ምክንያቱም ማሳመን ይችላል፣ መቆጣት ይችላል፣ መናገር ይችላል። ሰዎችን የፈለገውን ነገር communicate ማድረግ በትክክል የሚችል ሰው ሆኖ ነገር ግን ቁጥብ ከሆነ፣ የሚያወራው ሲፈልግና ወሳኝ የሆኑ ነጥቦች ጣል የሚያደርግ አይነት ሰው ከሆነ፣ እንደ እኔ ማለት ነው። ቪዲዮ ስለሆነ ነው በደንብ ማወራው ይሄን። እንደዛ አይነት ሰዎች ከሆናችሁ if you are speaking ላይ ሰዎች respect ያደርጓችኋል። በነገራችን ላይ ይታወቃል። ይሄ በባህሪ ዝም የሚል ሰው ብዙ ጊዜ ይፈራል። ዝም የሚል ሰው ብዙ ጊዜ ይከበራል። ስለዚህ ብዙ ማታወሩ፣ ወሬኛ ያልሆናችሁ፣ ለፍላፊ ያልሆናችሁ፣ ቁጥብ የሆናችሁ ሰው በሆናችሁ ቁጥር በእርግጠኝነት ሰዎች እናንተን ለመጠቀም አይደፍሩም። በእርግጠኝነት እናንተን ተጠቅሞ ላሽ ለማለት አይደፍሩም። ይፈሯችኋል፣ ያከብሯችኋል። ሌላኛው የሰዎች መጠቀሚያ እንዳንሆን የሚያግዘን ባህሪ emotional control ማዳበር ነው፣ ወይም ስሜታችንን መቆጣጠር መቻል። ይሄ እጅግ በጣም አስፈላጊ ባህሪ ነው። ስለዚህ የሆነ ጓደኛ ለምሳሌ ምን ስታደርጉ እንደምትናደዱ ካወቀና ያ ነገር በጣም emotion ኣችሁን trigger እንደሚያደርግ ከተረዳ በእርግጠኝነት ይጠቀሙባችኋል ለሆነ ነገር። ምናልባት መጥፎ ሊሆን ይችላል፣ መልካምም ሊሆን ይችላል። በነገራችን ላይ ግን ስሜታችሁን ማትቆጣጠሩ፣ ቶሎ የምትናደዱ፣ ለምሳሌ ቶሎ የምታለቅሱ ምናምን ሰዎች ከሆናችሁ በእርግጠኝነት ሰዎች ይጠቀሙባችኋል። ወይ ፋይናንሳችሁን ይጠቀሙባችኋል፣ ወይ ባህሪያችሁን ተጠቅሞ ሌሎች እንድታስቀይሙ ያደርጋሉ፣ ወይ የእናንተን ባህሪ ተጠቅመው like የሆነ ትልቅ negative የሆነ influence ማህበራዊ ሚዲያ ላይ ወይም ሌላ ቦታ ላይ እንድታመጡ ሊያደርጉ ይችላሉ። የሆነ ነገር ተጠቅመው ብቻ emotion ኣችሁን control ማታደርጉ ሰዎች ከሆናችሁ ሊጎዷችሁና ሊጠቀሙባችሁ ይችላሉ። ስለዚህ emotional control ላይ በደንብ መስራት አለባችሁ። ይሄን ለማድረግ ደግሞ in detail ስሜታችሁን ማወቅ፣ የሚያናድዷችሁ ነገሮች ማወቅ፣ የሚያበሳጫችሁ፣ ደስተኛ የሚያደርጓችሁ ነገሮች በልዩነት ማወቅና መረዳት የእናንተ ባህሪ የእናንተ ኃላፊነት፣ የአንተ ባህሪ የአንተ ኃላፊነት። ስለዚህ emotional control ኣችሁ ላይ በደንብ ካልሰራችሁ ሰዎች ይጫወቱባችኋል፣ ይጠቀሙባችኋል። Work on it። ሌላኛው በሰዎች መጠቀሚያ እንዳንሆን የሚያግዘን ሀሳብ ጊዜያችሁን መንከባከብ፣ ጊዜያችሁን መጠበቅ፣ ጊዜያችሁን መቆጠብ። በተቻላችሁ አቅም እናንተን የማይጠቅሟችሁ፣ እናንተን የማያግዟችሁ ነገሮች ላይ ጊዜያችሁን waste የምታደርጉ አይነት ሰው መሆን የለባችሁም። ምክንያቱም የሆነ ጓደኛ መጥቶ እናንተ ምንም የማይጠቅማችሁ ኳስ ጨዋታ እንሂድ ቢላችሁ ቀጥ ብላችሁ የምትሄዱ ከሆነ እየተጠቀመባችሁ ነው። እሱ enjoy ለማድረግ፣ እሱ entertain ለማድረግ ይጠቀሙባችኋል። የሆነ ጓደኛችሁ እስቲ አሁኑ የሆነ ጓደኛችሁ መጥቶ የሆነ ቦታ እንዝናና ብሏችሁ ዝም ብሎ ተነስታችሁ የምትሄዱ waste የምታደርጉ ሰዎች ከሆነ በእርግጠኝነት abuse ያደርጋል። ይህን ጊዜያችሁን የመጠቀም skill ና ክህሎት ከሌላችሁ ወይም wisely ጊዜያችሁን የምትጠቀሙ ሰዎች ካልሆናችሁ መጫወቻ ነው የምትሆኑት። እናንተ ጊዜ ለሌሎች መፈንጠዣ መጫወቻ ነው። ስለዚህ ለራሳቸው ለሚሉት ነገር ይጠቀሟችሁና አድርገው ነው የሚተፏችሁ። ስለዚህ time ኣችሁን መንከባከብ፣ guard ማድረግ የእናንተ ባህሪ መሆን አለበት። ይህ ባህሪ ካለባችሁ በእርግጠኝነት ሰዎች አይጠቀሙባችሁም። በጊዜ ዲሲፕሊን ኖራችሁ፣ schedule ኖራችሁ፣ የምትሄዱበትን አውቃችሁ፣ በዚህ ሰዓት እንሂድ ስትባሉ አይመቸኝም የምትሉ ሰዎች ከሆናችሁ፣ በዚህ ሰዓት አይ እንዲህ አይነት ፕሮግራም አለኝ የምትሉ አይነት ቆራጥ የሆናችሁ ሰዎች ከሆናችሁ እንዴት አባታቸው ነው የሚጠቀሙባችሁ? So ይህን ባህሪ በደንብ አዳብሩ። ሌላኛው ሰዎች እንዳይጠቀሙባችሁ ማዳበር ያለባችሁ ባህሪ ደካማ ጎናችሁን አታሳዩ። Weakness ኣችሁን hide ለማድረግ ሞክሩ። ይሄ እንግዲህ self awareness ላይ በደንብ የምንሰራበት concept ነው። እኛም ሊቅነት ላይ በዋነኝነት እናስተምራለን። ደካማ ጎናችሁን by the way መለየት አለባችሁ። የሆነ ሰው ደካማ ጎናችሁን አወቀ ማለት he is going to use you ወይም abuse ያደርጋችኋል በማትፈልጉት መልኩ። ስለዚህ as much as possible ደካማ የምትሉትን ጎን hide ማድረግ አለባችሁ፣ especially ሰዎች እንዳይጠቀሙባችሁ። ስለዚህ personal የሆኑ information ኖች፣ የግል የሆኑ መረጃዎች፣ የግል የሆኑ ባህሪዎች፣ የግል የሆኑ ጠንካራ ጎኖቻችሁን በጣም ለምትቀርቡት ሰው ካልሆነ unveil ማድረግ በጣም ከባድ ነው። ስለዚህ you have to hide weakness ኣችሁን። ለምን? ካወቁ ሰዎች ስለሚጠቀሙባችሁና መጠዋችሁ ስለሚተፏችሁ። ሌላኛው ሰዎች እንዳይጠቀሙብን ማዳበር ያለብን ባህሪ ተግባርን ማመን፣ ከቃላት ይልቅ ከወሬ ይልቅ action ኖችን ማመን፣ especially የሰዎችን። በጣም these days አፈቅቤው በዝቷል guys፣ ምላሰኛው በዝቷል። ያሳምኗችኋል፣ እትት ይሏችኋል፣ ገንዘባችሁን ይወስዳሉ፣ እዚህ ቦታ እንድትሄዱ ያደርጋሉ። ብዙ እንደዚህ አይነት ሰዎች በዝተዋል። ስለዚህ ከነዚህ ራሳችሁን ለመከላከል፣ እንዳይጠቀሙባችሁ ለማድረግ ሁሌም እምነታችሁ ተግባር ይሁን፣ action። የሆነን ሰው ስታዩ በ action ኑ፣ በተግባሩ፣ በምግባሩ ይባላል አይደል? በዛ ይሁን እምነታችሁ የሚሆነው።
እንጂ በቃላት ከተሸወዳችሁ ሰዎች ይጠቀሙባችኋል። ይሄ በተለይ ለሴቶች ተጠንቀቁ። ሰው ቃላቶችን አሰማምሮ ምናምን ቅቤ ቀባብቶ ምናምን እጥፍ እጥፍ ብሎ የሚያወራችሁን ሰዎች አምናችሁ ተጠቅሞባችሁ ላሽ እንዳይሏችሁ don't trust words። ከ words ይልቅ ወይም ከቃላት ይልቅ ተግባርን፣ የሰውየውን ምግባር፣ የሰውየውን ባህሪ፣ የሰውየው የሚያደርጋቸውን ነገሮች በማየት እሱ ላይ እምነታችሁን ጣሉ፣ ተግባር ላይ። የመጨረሻ ወሳኝ ሰዎች እንዳይጠቀሙብን የሚያደርገን አይነት ባህሪ financially independent መሆን ወይም በገንዘብ ራስን መቻል። Especially በጣም ወሳኝ ነች። መጨረሻ ላይ የሚያመጣውላችሁ ለዛ ነው። ስለዚህ በገንዘብ ራሳችሁን ካልቻላችሁ ወይም dependent ከሆናችሁ፣ የሆነ ሰው ላይ ጥገኛ ከሆናችሁ ብዙ ጊዜ ሰዎች ይጠቀሙባችኋል። እንደፈለጉት ነው የሚያሾሯችሁ እና በተቻላችሁ አቅም በገንዘብ ራሳችሁን ለመቻል፣ ወጪያችሁን በራሳችሁ የምትችሉ፣ ገቢያችሁን በራሳችሁ የምትችሉ፣ በራሳችሁ ገቢ የምታገኙ skill ኦች፣ ክህሎቶች፣ ማንነቶች አዳብራችሁ ራሳችሁ ገቢ ደሞዝም ሊሆን ይችላል፣ ቢዝነስም ሊሆን ይችላል፣ ኦንላይን ስራም ሊሆን ይችላል። ግን በገቢ ራሳችሁን independent ካደረጋችሁ በእርግጠኝነት ሰዎች አይጠቀሙባችሁ። ግን dependent ከሆናችሁ፣ ሰዎች ላይ ጥገኛ ከሆናችሁ እንደፈለጉ ነው የሚያሾሯችሁ። ስለዚህ ራሳችሁን በገቢ የምትችሉበትን skill፣ ክህሎት፣ ሙያም ሊሆን ይችላል መማርና ማዳበር አለባችሁ። በጣም ቆንጆ ሀሳቦች እንዳካፈልኳችሁ በእርግጠኝነት አምናለሁ። እነዚህን ሀሳቦች በ process፣ በሂደት guys፣ እኔ በሂደትና በ process ነው የሚያምነው። አንድ ይህን ቪዲዮ ስላያችሁ ያን ባህሪ አትቀይሩትም። ግን ደጋግማችሁ በማየት እንዲሁም ሌሎች ነገሮችን በመጨመር የምትፈልጉትን ባህሪ ካዳበራችሁ በእርግጠኝነት የሰዎች መጠቀሚያ ከመሆን ራሳችሁን ትታደጋላችሁ። ሊቅ የምትሉትን ህይወት ትሰራላችሁ ብዬ አምናለሁ። ታላቁ ሊቃውንት ሊቅነት ነኝ። ቀጣይ በቆንጆ ሀሳብ እመለሳለሁ። Comment፣ like፣ share ማድረጋችሁን እንዳትረሱ። ቻው።